ሰላም፣ እንዴት አላችሁ? አወቀ ዘመኑ ነኝ። በዚህ ቪዲዮ እንግዲህ ስለ React introduction ነው የምናየው ማለት ነው። ስለዚህ React ምንድን ነው ከሚለው ጀምረን ያሉትን የ React tutorial ኦች step by step እያየን እንሄዳለን። በጣም detailed በሆነ መልኩ understand እንድታደርጉት React JS እንሄዳለን። ስለዚህ ይህ ቪዲዮ ለማን ይሆናል ወደሚለው ስንመጣ እንግዲህ የመጀመሪያው front end developer ለመሆን ነው። እናንተ front end developer ለመሆን የምትፈልጉ ከሆነ React JS ን understand ማድረግ ያስፈልጋችኋል። ስለዚህ ለ front end development ራሳችሁን ለ front end development ማዘጋጀት የምትፈልጉ ከሆነ ይህ React tutorial ለእናንተ ይሆናል ማለት ነው። እንዲሁም ደግሞ front end development ብቻ ሳይሆን full stack መሆን የምትፈልጉም ካላችሁ full stack development ይህ front end ን understand ማድረግ ስለሚጠቅማችሁ ይህ React tutorial ለእናንተም ይሆናል ማለት ነው። Full stack developer የምትሆኑ ከሆነም ይህ tutorial ለእናንተ ይሆናል ማለት ነው። ከዛ ውጭ እንግዲህ ከዚህ በፊት ባሉ tutorial ኦች በዚህ ቻናል ውስጥ ራሱ በጣም በርካታ tutorial ኦች አይተናል። እንዴት web development እንደምንሰራ፣ web development ለምሳሌ ለመስራት የምንጠቀማቸው በዋነኝነት HTML አለ ብለናል። ሌላው CSS ነው የምንጠቀመው ማለት ነው style ለማድረግ። HTML እንግዲህ የ website ኦች structure ለመስራት ነው። CSS ደግሞ style ለማድረግ ወይም ዲዛይኑን ለማውጣት፣ ከዛ ሶስተኛ interaction ለመጨመር JavaScript። እነዚህን በመጠቀም እንግዲህ በዋነኝነት web development እንሰራለን ብለናል። ስለዚህ አሁን ላይ እነዚህን በመጠቀም እንግዲህ የተለያዩ website ኦች፣ የተለያዩ ዲዛይኖች ስንሰራ ቆይተናል። Tutorial ኦች አሉ። እነዚህን understand ያላደረጋችሁ በእርግጥ ተመልሳችሁ understand ማድረግ ያስፈልጋችኋል። ምክንያቱም React JS ም በእነዚህ based የሆነ ነው። HTML፣ CSS እና JavaScript ን በአንድ ላይ በመጠቀም website develop ለማድረግ የሚጠቅምን framework ወይም ደግሞ የ JavaScript library ስለሆነ እነሱን understand ማድረግ ያስፈልጋል። ስለዚህ ለ web development እነዚህን understand ማድረግ ያስፈልጋል። So የተለያዩ tutorial ኦችን በዚህ ቻናል ላይ አስቀምጠናል። እነሱን check ማድረግ ትችላላችሁ ማለት ነው። ገብታችሁ HTML፣ CSS የተለያዩ ፕሮጀክቶችን፣ portfolio ፕሮጀክቶች ሰርተናል። Landing page ሰርተናል። ትንንሽ ለምሳሌ HTML tag ኦችን፣ image ኦች እንዴት እንደምናስገባ፣ ቪዲዮዎችን፣ CSS design እንዴት እንደምንቀይር እያንዳንዳቸውን ስላየነ በዛ tutorial ውስጥ ማግኘት ትችላላችሁ። ገብታችሁ በነዛ ፕሮጀክቶች በመስራት ራሳችሁን practice ታደርጋላችሁ። ስለዚህ በዚህ ቪዲዮ በዚህ series፣ ይህንን series ነው በተለያዩ ክፍሎች እየከፋፈልና React JS ነው እንግዲህ በዚህ tutorial በቀጣዩ የምናየው። ስለዚህ በዚህ ውስጥ እንግዲህ React JS ን understand ለማድረግ እነዚህን ከ understand ካደረጋችሁ እና እናንተ ደግሞ ፍላጎታችሁ front end development ምትሆኑ ከሆነ ለምሳሌ የተለያዩ framework ኦችን ልትጠቀም ትችላለች። ግን በዋነኝነት React እንግዲህ ተጠቃሽ ነው። ስለዚህ front end development ወይም ደግሞ international ም እንደ front end developer መሆን የምትፈልጉና በዛ መስራት የምትፈልጉ ከሆነ ይህንን React JS ይህን tutorial ብትወስዱና React JS ን ተጠቅማችሁ web develop የምታደርጉ በጣም ተጠቃሚ ትሆናላችሁ። Full stack ም ብትሆኑ፣ ምክንያቱም full stack ማለት front end እና back end አንድ ላይ የያዘ ማለት ነው። ስለዚህ እሱም አስፈላጊ ነገር ነው። ስለዚህ HTML፣ CSS እና JavaScript ን understand ካደረግን በኋላ ይህንን React JS የሚባለውን የ JavaScript library በመጠቀም እንግዲህ የራሳችን web development በቀላሉ እንድንሰራ ያደርገናል ማለት። ስለዚህ የመጀመሪያው እንግዲህ React JS ን ከመጀመራችን በፊት ወይም ደግሞ tutorial ከመውሰድ በ React JS web develop ከማድረጋችን በፊት ከዚህ በፊት HTML፣ CSS እና JavaScript ን ተጠቅመን website develop ስናደርግ ነበር። ስለዚህ ለምንድን ነው React JS የሚያስፈልገው የሚለው እንመጣለን። ስለዚህ የመጀመሪያው ጥያቄ የሚሆነው why React JS ነው። ይህን መመለስ ያስፈልጋል ማለት ነው። ለምንድን ነው React JS ን የምጠቀመው የሚለውን ይህንን እንመልስ ማለት ነው። የመጀመሪያው እንግዲህ React JS ምንድን ነው ካልነ JavaScript library ነው ብላችሁ መያዝ ትችላላችሁ። ይህ library የሚጠቅመን ምንድን ነው? Website develop እንድናደርግ በጣም በቀላል። ለምሳሌ HTML፣ CSS እና JavaScript ሶስት ፋይሎችን ነው የምንጠቀመው ከዚህ በፊት እነዚህን ሶስቱን ተጠቅመን ስንሰራ፣ ነገር ግን React ን በመጠቀም ብቻ አንድ ላይ እነዚህን HTML እና ለምሳሌ JavaScript ን አንድ ላይ በመጠቀም website በቀላሉ develop እንድናደርግ ያደርገናል ማለት ነው። ግን ይህንን ለመመለስ እጅግ በጣም በቀላሉ ለምሳሌ ከዚህ በፊት ከሰራኋቸው አንድ ፕሮጀክት ለምሳሌ HTML፣ CSS እና JavaScript ተጠቅሜ የሰራሁትን አንድ ፕሮጀክት ላሳያችሁ እና በሱ ፕሮጀክት ውስጥ ምንድን ነገሮች ወይም ደግሞ እነዚህ HTML፣ CSS እና JavaScript ን ያለ React ወይም ደግሞ ያለ እነዚህ framework ኦች ተጠቅመን ስንሰራ ያለው challenge ምንድን ነው፣ React ምንን solve ያደርጋል የሚለውን ላሳያችሁ። መጀመሪያ እንግዲህ እዚህ ጋር ልምጣና ይህ እንግዲህ አንድ ፕሮጀክት ነው። ለምሳሌ እዚህ ጋር index.html የሚል ፋይል አለ። ይኸው እንደምትመለከቱት ይህ ፋይል አለ። ከዛ CSS እና JavaScript አለ። ይህ CSS ነው፣ ይህ JavaScript ነው። ስለዚህ ይህንን website አንድ one page website ነው። ይህንን ልክፈትና በ browser ላሳያችሁ ምን እንደሚመስል። ከዛ በኋላ ይህንን ወይም ደግሞ HTML፣ CSS እና JavaScript ተጠቅመን ስንሰራ የሚገጥመን challenge ምንድን ነው፣ እንዲሁም ደግሞ React እንዴት solve ያደርገዋል የሚለውን ላሳያችሁ። ስለዚህ ይህን website ለምሳሌ በምንከፍትበት ሰዓት እንደምትመለከቱት my portfolio ይላል። በጣም simple የሆነች አንድ website ነች። So ይህንን እንግዲህ በፕሮጀክት ሰርተነዋል። በዚህ በፊት በዚህ ቻናል እንዴት ይህንን website በ HTML፣ CSS እና JavaScript ን በመጠቀም መስራት እንደምንችል አይተናል። ስለዚህ ገብታችሁ ያላያችሁ ካላችሁ tutorial ማየት ትችላላችሁ። So እንደምትመለከቱት እዚህ ጋር my portfolio ይላል። እዚህ ጋር nav bar ኦች አሉ። Home፣ about፣ project እና contact አለ። Home ላይ ስንመጣ ይህንን ያሳየናል፣ home page ኣችን። ከዛ about ላይ about page አለ። Projects ላይ ፕሮጀክት አለ። በዋነኝነት ግን እዚህ ጋር ላሳያችሁ የፈለኩት ለምሳሌ በ my portfolio በሚለው ውስጥ እንግዲህ ፕሮጀክቶችን አስቀምጫለሁ። እዚህ ጋር እንደምትመለከቱት ሶስት ፕሮጀክቶችን ያስቀመጡትኝ my projects በሚለው section። So ይህን part ለማስቀመጥ HTML ላይ የተጠቀሙት ይህንን ነው። እዚህ ጋር መጣችሁ በምታዩበት ሰዓት section አለ። እዚህ ጋር projects የሚል section። ከዛ በኋላ እንደምትመለከቱት ይህ የመጀመሪያው ፕሮጀክት ነው። NFT marketplace አለ። ለምሳሌ በዚህ division ውስጥ አድርጌ አንድ ፕሮጀክት አድርጌ አስቀምጫለሁ። ይሄኛውም ሌላ division ነው። ይሄኛውም ሌላ division ነው። ነገር ግን ለምሳሌ more ፕሮጀክቶችን መጨመር ብፈልግ ምንድን ነው የማደርገው? ሌላ division እያደረኩ ሌላ ይሄንን copy paste ነው ማለት ነው። እና በጣም ብዙ ለምሳሌ እዚህ ጋር ሶስት ነው። ነገር ግን ለምሳሌ ብጨማምር፣ ለምሳሌ ይህንም እንደዚህ አድርጌ ሶስት ሌላ ሶስት ብጨምርና save አድርጌ መጥቼ ባሳያችሁ እዚህ ጋር ሌላ ሶስት ፕሮጀክቶችን copy paste ስላደረኩት ነው። ይህንን ሶስት ፕሮጀክቶችን ለመጨመር ልክ እንደዚህ copy paste ያስፈልገኛል ማለት ነው። ስለዚህ የዚህ HTML file በጣም እያደገ ይመጣል። እንደምትመለከቱት እዚህ ጋር በጣም ብዙ division ኦች ይኖራሉ ማለት ነው እንደምትመለከቱት ከዚህ ጋር። ስለዚህ ይህንን በ HTML እና CSS እና JavaScript ን ብቻ በመጠቀም website develop የምታደርጉ ከሆነ complicated የሆኑ website ለምሳሌ NFT marketplace ኦች ለምሳሌ በጣም ብዙ NFT ዎች list ይደረጋሉ። ስለዚህ ለእያንዳንዱ NFT property እናንተ ልክ እንደዚህ copy paste ያስፈልጋችሁ እጅግ በጣም ፋይላችን ረጅም ይሆናል ማለት እንደምትመለከቱት። ለምሳሌ ስድስት አድርጌው እንኳን ስድስት ፕሮጀክት እንዴት እንደረዘመ ተመልከቱት። ሌላ ለምሳሌ 100፣ 200 ምናምን list ኦች ቢኖሩ ለምሳሌ e-commerce product ኦችን list ብናደርግ በጣም እየረዘመ ይመጣል። ስለዚህ ይህ coding ኡን challenge ያደርገዋል ወይ ደግሞ complicated code ይሆናል። የ HTML code ኣችን በጣም እያደገ ይመጣል። ምክንያቱም ለአንዷ NFT ወይም ለአንዷ product ለምሳሌ create ለምናደርጋት ልክ እንደዚህ አንዳንድ division ነው እየሰራንለት የምንሄደው፣ copy paste እያደረግን property ውን እየቀያየርን። ነገር ግን React በምንመጣበት ሰዓት React አንድ component ብቻ create ያደርጋል። So በ React ን በምንጠቀምበት ሰዓት ለምሳሌ React ን ከዚህኛው ወይም ደግሞ HTML፣ CSS እና JavaScript ተጠቅመን ከምንሰራው website የሚለየው ምንድን ነው? Reusable component create ማድረግ ይቻላል። ስለዚህ React በጣም ዋና ጥቅሙ ምንድን ነው? Complicated የሆኑ ፕሮጀክቶችን፣ ትልልቅ ፕሮጀክቶችን በምንሰራበት ሰዓት ላይ reusable component ነው create እያደረግን ነው። እያንዳንዱ እናየዋለን፣ እንዴት component create እናደርጋለን፣ እንዲሁም ደግሞ እንዴት reusable ይሆናል የሚለው እናየዋለን። በዋነኝነት ግን idea ው እንድትረዱት እዚህ ጋር HTML እና CSS JavaScript ብቻ ተጠቅመን ስንሰራ ለትልልቅ ፕሮጀክቶች እጅግ በጣም አስቸጋሪ እየሆነ ይመጣል። ኮድ አሁንም በጣም እየረዘመብን ይመጣል። ምክንያቱም ለእያንዳንዷ product ለምሳሌ list የምናደርገው website ኣችን ላይ ለእያንዳንዷ የራሷ የሆነ division እያደረግነ section እያበጀነ create እያደረግነ ነው የምንሄደው። ነገር ግን React በምንጠቀምበት ሰዓት ላይ አንድ component ብቻ ለምሳሌ 100 product ኦች list በምናደርግ አንድ component ብቻ create አድርገን በዛ component ውስጥ ያሉ property ዎችን በ props change እያደረግን እንመጣለን እና ለምሳሌ project title ኡን፣ description እና image ኡን ብቻ ልንቀይር እንችላለን። ስለዚህ ለእያንዳንዷ product አንዳንድ ልክ እንደዚህ division ወይም section create ማድረግ አይጠበቅብንም። Reusable component ይሆናል። ስለዚህ የመጀመሪያው ዋናው advantage React reusable component create ለማድረግ ይጠቅመናል ማለት። ስለዚህ ይህ እጅግ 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 በጣም ወሳኝ part ነው። React ላይ እያንዳንዱ detail ስንመጣ እናየዋለን። Confuse እንዳትሆኑ component ምንድን ነው የሚለውን እናያለን ማለት ነው። ነገር ግን እዚህ ጋር reusable ነው ማለት ነው። ስለዚህ ይህንን understand ማድረግ ያስፈልጋል። ስለዚህ የመጀመሪያው component ኡን create በማድረግ reuse ማድረግ እንችላለን ማለት ነው። ስለዚህ ይህ አንዱ ጥቅም ነው ማለት ነው የ React። ሌላው ጥቅሙ ደግሞ እንግዲህ ለምሳሌ በዋነኝነት ከምናነሳው ውስጥ ሌላው የ React ጥቅም ምንድነው? DOM የሚባለው ነው። ስለዚህ ከ DOM ጋር ወይም document object model የሚባለው ነው። እዚህ በፊት እንግዲህ DOM ምንድን ነው የሚለውን part አይተናል። በነገራችን ላይ DOM ማለት ይህ website ማለት ነው። ወይም ደግሞ browser ላይ display የሚደረገው website document ኡ በአጠቃላይ DOM ይባላል። So DOM tree ያለው እያንዳንዱ ነገር እዛ ውስጥ ስላየነ ተመልሳችሁ understand ማድረግ ትችላላችሁ፣ ወይም ይህን part ማየት ትችላላችሁ። ነገር ግን እዚህ ጋም ሌላ ልዩነት አለ። ለምሳሌ ከዚህ ኮድ ላይ መጠን የሆነ change ብናደርግ እዚህ ጋር ለምሳሌ NFT marketplace project የሚል አለ። ለምሳሌ project one ብለው ይህንን control save ባረገው እዚህ ጋር መጥቼ change ኡን ማየት አልችልም። Change ኡን ለማየት ከፈለኩኝ ለምሳሌ እዚህ ጋር ፕሮጀክት የሚለውን refresh ማድረግ አለብኝ ማለት ነው። ስለዚህ እንደምትመለከቱት refresh ሳደርገው ነው change የሚያመጣው። ያ ማለት manually ነው ማለት ነው DOM ኡን update የምናደርገው። DOM document object model ኡ ነው። So React ን በመጠቀማችን ግን React የራሱ የሆነ virtual DOM አለው። ስለዚህ ይህ virtual DOM automatically run ያደርግና ዋናውን real DOM ወይም ደግሞ እኛ እዚህ ጋር ያለውን የ website ኡን DOM check በማድረግ ልዩነት ካለው ያች part ብቻ update ያደርጋል ማለት ነው። ሙሉ website ኡን refresh ሳናደርግ ወይም ደግሞ manual refresh ሳናደርግ ራሱ automatically check እያደረገ virtual DOM ኡ ላይ እና ዋናው real DOM ኡ ላይ ልዩነት ካለ ያን check ያደርጋል። ስለዚህ DOM የሚለው ብዙም በእርግጥ በጣም fast ይሆናል። ለትልልቅ complicated ለሆኑ ፕሮጀክቶች ወዲያው change ኡን ታያላችሁ። React ላይ ለምሳሌ ኮድ እየጻፋችሁ save በምታደርጉበት ሰዓት automatically መጥቶ እዚህ ጋር ያለውን document ኡን change ያደርገዋል። እሱ ራሱ ሌላ advantage ነው ማለት ነው። በዋነኝነት ግን እዚህ ጋር የምታዩት React ለምሳሌ ከዚህኛው ወይም ደግሞ HTML፣ CSS እና JavaScript ተጠቅመን ከምንሰራው website በጣም more advantage የሚሰጠን ምንድነው? Complicated የሆኑ ፕሮጀክቶችን በቀላሉ እንድንሰራ ያደርገናል ማለት። ስለዚህ ይህ በዋነኝነት የመጀመሪያው advantage ነው። ስለዚህ React JS ን ሁሌም እንግዲህ ለመጠቀም ስናስብ የምንጠቀመው website ምን አይነት፣ ለምሳሌ one page website ከሆነች፣ ትንንሽ website ኦች ከሆኑ ይህን HTML፣ CSS እና JavaScript በመጠቀም መስራት እንችላለን። ምንም ችግር የለውም። React መጠቀም ላይጠበቅብን ይችላል። ነገር ግን ለምሳሌ complicated የሆኑ ፕሮጀክቶች፣ በጣም ብዙ page ኦች ያሉት፣ አንዱ ከአንዱ page list የምናደርግ ከሆነ፣ interaction ካለው፣ ብዙ ነገሮችን list የምናደርግ ከሆነ በዛ website ላይ React JS መጠቀም የግድ ነው ማለት ነው። አለበለዚያ code ኣችን complicated ይሆንብናል HTML፣ CSS እና JavaScript ን ብቻ በመጠቀም የምንሰራ ከሆነ። ስለዚህ ይህ በዋነኝነት ዋና advantage ኡ component ኦችን create በማድረግ React ያን component ለተለያዩ page ኦች፣ ለተለያዩ application ኦች ወይም ደግሞ ለመጠቀም ለምንፈልገው ነገር እንድንጠቀም ያደርገናል። ስለዚህ በዚህ ምክንያት React JS ን መማር አስፈላጊ ነው ማለት። ስለዚህ በቀጣይ part ላይ እንግዲህ React JS እንዴት ይሰራል የሚለውን እናያለን ማለት ነው። በሚቀጥለው section እረፍት ካደረግን በኋላ React JS እንዴት ይሰራል የሚለውን እንቀጥላለን።